እንኳን ለዚህ ለተቀደሰ ክብረ በዓል አደረሳችሁ አደረሰን። ረዳት ኮሚሽነር ዘለቀ አለባቸው የደቡብ ወሎ ዞን አስተዳደር ተወካይ፣ ኮማንደር ሰይድ አሊ የኮምቦልቻ ከተማ ተወካይና የጸጥታ ኃላፊ፣ ኮማንደር ጌታቸው ሙዬ የኮምቦልቻ ፖሊስ መምሪያ፣ ኮማንደር አሳምነው ደቡብ ወሎ ዞን ፖሊስ መምሪያ፣ እንደዚሁም ይህን በዓል ለማስተባበር በሰላም ለማስከበር ቦታው ድረስ ተገኝታችሁ ይህን በዓል እያስተባበራችሁ የምትገኙ ሌሎች ስማችሁን ያልጠራኋችሁ እንግዶች በሙሉ፣ እንደዚሁም ይህን በዓል ለመታደም ቦታው ላይ ተገኝታችሁ ከፈጣሪያችሁ ጋር በሰላም ለመገናኘትና ያላችሁን ቅሬታ፣ ያላችሁን ሰላም፣ ያላችሁን ሀሳብ ከፈጣሪ ጋር ለመገናኘት እዚህ የታደማችሁ ጀምዓ በሙሉ እንኳን አደረሳችሁ እንኳን አደረሰን እያልኩኝ ስለዚህ የሃይማኖት ተቋም የተወሰነ ነገር ማለት እፈልጋለሁ። እንግዲህ እንደዚህ አይነት የመውሊድ በዓሎች እንደ ደቡብ ወሎ በጀማ ንጉስ መስጊድ አልቡኮ፣ በገታ መስጊድ አሁን በምንገኝበት ቃሉ፣ በደሴ ዙሪያ አርባ ምንጭ መስጊድ፣ ወረባቦ ጫሊ መስጊድ ላይ በጣም በደመቀና በጣም በተዋበ መልኩ በየዓመቱ ይከበራል። በኢትዮጵያ ደረጃ ለመጀመሪያ ጊዜ የመውሊድ በዓል የተከበረው በጀማ ንጉስ ሀሪማ ነው። የገታ መስጊድ ከአዲስ አበባ 361 ኪሎ ሜትር፣ ከደሴ 38.5 ኪሎ ሜትር፣ ከኮምቦልቻ 15.5 ኪሎ ሜትር ርቀት ላይ በኮምቦልቻ አዲስ አበባ መንገድ ከመገንጠያው 4 ኪሎ ሜትር ገባ ብሎ በቃሉ ወረዳ 06 ጮሪሳ ቀበሌ አሁን የምንገኝበት አካባቢ ላይ የሚገኝ ትልቅ የሃይማኖት ተቋምና ትልቅ ፈጣሪ ጋር መማፀኛ ቦታ ነው። የጌታ መስጊድ የተመሰረተው የነቢዩ መሐመድ የዘር ሐረግ እንዳላቸው በሚታመንባቸው በሐጂ ሰይድ ቡሽራ አማካኝነት በ1790 ዓመተ ምህረት ነው። እንግዲህ ይሄ ማለት ከ225 ዓመት በፊት ማለት ነው። ሐጂ ሰይድ ቡሽራ ከ500 በላይ እስላማዊ መጽሐፎችን ከትበዋል፣ ጽፈዋል። ይህም ደግሞ በኢትዮጵያ ትልቅ ታሪክ ነው። ከ12,000 በላይ የሚሆኑ ደረሳዎችን በቂ የሆነ የእስላማዊ ትምህርት በመስጠት አስመርቀዋል። በተለያየ የሀገሪቱ ክፍሎችም አሰራጭተዋል። እነዛ ከወሎ የተነሱ ታሊሞች ደግሞ በኢትዮጵያ በሚገኙ አጠቃላይ በእስልምና ተቋማት ውስጥ ተሰራጭተው እስልምናን አስፋፍተዋል። የአላህን የበላይነትም ሰብከዋል። በአሁኑ ጊዜ የሀሪማው አምስተኛ ሼህ መሐመድ ሀጂ በቦታው ላይ ይገኛል። በመስጊዱ ከሁሉም የሀገሪቱ ክፍሎች በእኛ ተቋም ቆጠራና ስሌት በየዓመቱ ከ30 ሺህ በላይ የእምነት ቱሪስቶች በበዓሉ ይታደማሉ። ለሀገር ሰላም፣ ከህመም ለመፈወስ፣ ከሀብትና ከጤና፣ ከአንድነት፣ ለአዝመራና አጠቃላይ ለሀገሪቱ ሰላም እዚህ አካባቢ ላይ ዱዓ ይደረጋል። በሚደረግበት ለማህበራዊ መስተጋብር፣ ለስራ ዕድል ፈጠራ፣ ለባህል ልውውጥ ከፍተኛ አስተዋጽኦ ያለውና ከፍተኛ አበርክቶ ያለው የሃይማኖት ተቋም ነው። በመስጊዱ የተሟሉ የቱሪዝም ምርቶች ለቱሪስት የሚያስፈልጉ መንገድ፣ ውሃ፣ መብራት፣ መጸዳጃ ቤት፣ መታጠቢያ ቤትና ማረፊያ ቤት ናቸው። እነዚህን ነገሮች ማልማት እዚህ የተሰባሰበ አማኝና እዚህ የተሰበሰበ አስተባባሪ አካል እነዚህን ተቋማት ውስጥ ተቋሙ የሚፈልጋቸውን infrastructure ወይም ግብአቶች በማሟላት ወደፊት ትልቅ የቱሪዝም ግብአት ለማድረግ ይጠበቅብናል እላለሁ። በዓሉን ለማክበር የተሰሩ ስራዎች የቅድመ ዝግጅት ስራ በዞኑ መስተዳድር አማካኝነት የሚመለከታቸው የበዓሉ አዘጋጅ እና ባለድርሻ አካላት ሴክተር መስሪያ ቤቶች ማለትም መንገድ፣ ትራንስፖርት፣ ውሃ፣ ጤና፣ መንግስት ኮሚኒኬሽን፣ ቴሌኮሚኒኬሽን፣ መብራት ኃይል፣ ሰላምና ደህንነት፣ ፖሊስ መምሪያዎችና ሁሉም ወረዳዎች የሁሉም በወረዳ ውስጥ የሚገኙ ሁሉም ተቋሞች የየድርሻቸውን በመውሰድ ባህልና ቱሪዝም መምሪያ የባለድርሻ አካላት ተግባርና ኃላፊነት መሰረት በማድረግ ሰነድ ቀርቦ በዞን አስተዳደር አማካኝነት ውድድር ውይይት ተደርጎበት አሁን ለዚህ በሰላም እንዲከበር ያስቻለው ዝም ብሎ የመጣ ነገር ሳይሆን የዞኑ መስተዳድር ትኩረት ሰጥቶ ህብረተሰቡ በሰላም ተሳልሞ በሰላም ዱዓ አድርጎ በሰላም በረከቱን አግኝቶ ወደ ሀገሩ እንዲመለስ ያደረገበት ሁኔታ እንዳለ ግምት ውስጥ እንዲገባ እፈልጋለሁ። በተሰጠው የስራ መመሪያ መሰረት እንግዲህ መዋቅሩ ከዞን እስከ ወረዳ እስከ ቀበሌ ያለው መዋቅር በዚህ ተሳትፎ ላይ ሁሉም የተሳተፈበት ሲሆን የቃሉ ወረዳ የሚመለከታቸው የበዓል አዘጋጅ ጽሕፈት ቤቶች በቦታው በመገኘት ችግሮችን ለይተው የሚያስፈልጉ ግብዓቶችን የማሟላት ስራዎች ተሰርተዋል። በዚህም የመንገድ ጠረጋ፣ የመጸዳጃ ቤቶች እድሳት፣ የውሃ ጥገና፣ የማስተዋወቅ ስራ፣ የመጓጓዣ ወይም የትራንስፖርት እጥረት እንዳይኖር በቂ ስምሪት ተሰጥቷል። ግብዓቶችንም ማሟላት ተችሏል። የቱሪስቱ ወይም እዚህ ያለው ለዱዓ የተሰባሰበው ጀማዓ ሰላምና ደህንነት ጸጥታ ስራዎች በጉዞና በመስጂዱ እየተሰሩ ይገኛሉ። አሁን ባለበት ደረጃ የምናየው ይሆናል ማለት ነው። መልእክታችን የመውሊድ በዓል በነቢዩ ሙሐመድ ምክንያት በመደረግ የሚከበር ስለሆነ በዓሉን ስናከብር ለእርሳቸው የተማርናቸውን እንግዳ ተቀባይነት፣ መረዳዳት፣ አብሮነት፣ የተቸገሩ ሰዎችን መርዳት፣ ሰላም ማስፈን፣ ጎረቤትን ማክበር፣ በጋራ ለሀገር ሰላምና ደህንነት ዱዓ ማድረግን ሌሎች ጠቃሚ እሴቶችና ተግባራዊ በማድረግ መሆን እንዳለበት መልእክታችን ነው። መልካም የመውሉድ በዓል። አመሰግናለሁ።